አስለምዳችሁን ፍቅርና ጨዋታ ከማን ጋር እንስማማ እናንተን እያየን። ብሩኬና ሀይሜ ምነው በሰላም ነው የጨከናችሁት? ጠፋችሁ? ምነው በሰላም ነው? ብቻ በያላችሁበት ሰላማችሁ ብዝት ይበልልን። እንወዳችኋለን። ሰላም ለእናንተ ውድና እየተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁበት ቪዲዮ በነገራችን ላይ ያው ብሩኬና ሀይሚ ቪዲዮ ከሰሩ እንግዲህ በራሳቸው ቻናል ከመጡ እንግዲህ ከ3 ቀን ሆናችሁ እንደዛ አይደለ? ሀይሚም 100K ከገባች በኋላ ለአዲስ ዓመት ከሰራች በኋላ አልተመለሰችም፣ prank ካደረገች በኋላ ማለት ነው። ብሩኬም እንደዛው አንድ ቪዲዮ ሰርቶ አልተመለሰም በቻናሉ ማለት ነው። ትናንትና ያው ከቤኪ ቤት አይተነዋል። ሀይሚዬን ግን አላገኘናትም ማለት ነው። ያው እንግዲህ ያለመመቻቸት ጉዳይ ሊሆን ይችላል። ብሩኬም ደግሞ ወደ አዲስ አበባ አልተመለሰ ይሆናል። እንግዲህ ዛሬ ተመልሷል ብለን ተስፋ እናደርጋለን። ዛሬ ይመለሳል ብለን ተስፋ እናደርጋለን። እና አንዳንድ social media ላይ ሳይ እውነት ለመናገር ሀይሚና ብሩኬ እኛ ስለምንወዳቸው ስለምናከብራቸው ደስ ስለሚሉና ቢጣመሩ ቢፋቀሩ እያልን መልካም ምኞታችንን እንገልጻለን እንጂ እኛ ስላልን የሚሆን ነገር አይደለም። ሁሉም ነገር ልክ አለው፣ ውሳኔ አለው፣ ሂደት አለው። ሁለታችሁም የየራሳቸው አስተሳሰብ አላቸው፣ ውሳኔ አላቸው፣ የራሳቸው መንገድ ያላቸው ሰዎች ናቸው። እግዚአብሔር ከፈቀደ ሊጣመሩ ይችላሉ። እግዚአብሔር ካልፈቀደ ደግሞ እህትና ወንድም ሆነው ደግሞ ስራቸውን ይቀጥላሉ ማለት ነው። እንግዲህ በዚህ ሰሞን ደግሞ ያው አዲስ ዓመት ነው። ብሩኬ ወደ ቤተሰብ እንደሄደ ታውቃላችሁ እና ቤተሰብ ጋር ደግሞ ታውቃላችሁ ቆይ ቆይ ትንሽ እየተባለ አንድ ሁለት ቀን 3 ቀን እየተባለ ሳምንት ይቆያል፣ በዓልም ስለሆነ ማለት ነው። እና እንግዲህ በዛ ሰዓት እንግዲህ ሀይሚ ደግሞ አዲስ አበባ ናት ያለችው፣ ወንድሞቿ ጋር ናት ያለችው። እንግዲህ ባለመመቻቸት ጉዳይ ሁለታቸው ተገናኝተው ቪዲዮ አልሰሩም፣ መስራት የማይችሉም ምክንያቱም ያው ስለተራራቁ እሱ ያለው ቡታጀራ ነው፣ እሱ ያለችው አዲስ አበባ ስለሆነ ማለት ነው። እና ይህ ክፍተት እያለ ግን በመሀል ገብተው ደግሞ ብሩኬ እንደዚህ ነው፣ ሀይሚ እንደዚህ ናት ለማለት ትንሽ ይከብዳል አይደለ? ማለት በእነሱ ህይወት ማንም ወሳኝ አላደረገንም። እኛ ደስ ስለሚሉን ስለምንወዳቸው ማድነቅ ማበረታታት ምንም ማለት አይደለም። ከዛ ውጭ ግን በሰው ህይወት ውስጥ ገብተን እነሱ ያላሰቡትን እነሱ ማድረግ እንትን ማለት የማይፈልጉትን ነገር እንደዚህ ነው፣ ብሩኬ እንደዚህ ነው፣ እሱ ቆንጆ ስለሆነ ነው፣ ሀይሚ እንደዚህ ናት፣ እንደዚህ ነው። አረ በመድኃኒዓለም እኔ አይቼ በዚህ ዛሬ ውሎ ማለት ነው የማይሰሩበት ምክንያት እሱ ሌላ ይዞ ነው፣ እሱ በቃ እሷን አሁን ትል ስላለች ነው። አረ እንደው አይባልም እውነት ለመናገር ማለት ነው። ለምንድን ነው ሰውን ለማጣላት በመካከል ደግሞ የሆነ ነገር እንዲገባ ማድረግ? ለምንድን ነው ሰው ማፋቀር ሰውን ማበረታታት ነው ደስ የሚለው እንጂ ሰዎችን ለማለያየት የሆነ ውስጣቸው የሌለን ነገር ለመፍጠር ባንሮጥ ጥሩ ነው ብዬ አስባለሁ። ምክንያቱም እነዚህ ሁለት ልጆች እንግዲህ ቪዲዮ መስራት የማይችሉ በምክንያት ነው። አንደኛ እሱ ወደ ቤተሰብ ወደ ቡታጀራ ስለመጣ፣ እሷ ደግሞ ወደ አዲስ አበባ ስለሆነች ነው አይደለ? እና አንዳንድ ጊዜ ያው view ለማግኘት subscribe ለማግኘት እየተባለ የሰውን ሕይወት እንትን ማለት ደግሞ ለዛ ሰው ሞራል ጥሩ አይሆንም። ስለዚህ በተቻለን አቅም የሰውንም ስሜት መጠበቅ ግድ ይለናል እላለሁኝ። የ social media ላይ በቲክቶክም እንደዚህ ነው እንደዚህ ነው እየተባለ ሀይሚዬ በጣም ጠንካራ ልጅ ናት። በነገራችን ላይ ማለት በጣም አስተዋይ፣ በጣም smart የሆነች በራሷ ውሳኔ በራሷ የምትተማመን ሴት፣ ምን ማድረግና እንዴት ማድረግ እንዳለባት የምታውቅ ሴት ናት። ብሩኬም ቢሆን በጣም መልካም ልጅ ነው። ምን ማድረግና እንዴት መሄድ መራመድ መወሰን እንዳለበት ጠንቅቆ የሚያውቅ ሰው ነው። ሁላቸውም የራሳቸው የህይወት መንገድ አላቸው። ስለዚህ በመሀል እየገባን ልጆቹን እንደዚህ ነው እንደዚህ ነው እያልን የሰው ስም ባናጠፋ ጥሩ ነው ብዬ አስባለሁ። ምክንያቱም social media ጥሩ ነው። በነገራችን ላይ social media ጥሩ ነው። ብዙ ነገር ታውቁበታላችሁ፣ ትዝናኑበታላችሁ፣ ብዙ እውቀት ትቀስሙበታላችሁ። በዛው ልክ ደግሞ ብዙ ደግሞ ከሰው ልጅ የማይጠበቁ ነገሮች፣ መጥፎ ነገሮች ታያላችሁ፣ ትሰማላችሁ፣ ታዳምጣላችሁ። ብዙ ነገሮች አሉ። ስለዚህ እኛ ወደሚጠቅመን ነው ማዘንበል ያለብን። ለሰው የሚጠቅም ነገር ለእኛም የሚጠቅመንን ነገር ይዘን ነው መጓዝ ያለብን እንጂ መጥፎ ነገሮችን እያየን መጥፎ ነገሮችን እየተከተልን ባንሄድ ጥሩ ነው ብዬ አስባለሁ። እና ሰዎችንም ደግሞ ማስታረቅ፣ ማዋደድ፣ ማፋቀር ደግሞ ጥሩ ነው ብዬ አስባለሁ። ያው ዛሬ እንደምታዩት እንግዲህ በዚህ social media ላይ ያለ ነገር ትንሽ ይከብዳል፣ በጣም ይከብዳል። ምክንያቱም ሁሉም የራሱን አስተሳሰብ ነው የሚናገረው፣ የሚጽፈው የራሱን አገነዛዘብ ነው የሚጽፈው። የአንዱ ይሄ እንደዚህ እንደዚህ ነው፣ ያንም እንደዚህ እንደዚህ ነው እና አንዳንድ ጊዜ የሰውንም ስሜት ብንጠብቅ ብዬ አስባለሁ። ቤተሰብ እና በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። የዛሬ ቪዲዮ ለመስራት ያሰብኩት ነገር አንዳንድ ቦታ ላይ ሳይ በጣም የሆነ ማለት ከነ ብሩኬ ከነ ሀይሚ ጋር የማይሄዱ እንትኖች ንግግሮች ሰምቼ ስለነበር ኧረ እንደው በስመ አብ ምናምን ብዬ ለዛ ነው። እና ቤተሰቦቼ እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላማችሁ ብዝት ይበልልኝ።